ውድ የዚህ ቪዲዮ ተመልካቾች እንኳን ደህና መጣችሁ። በዚህ ቪዲዮ የምነግራችሁ ነገር ምንድን ነው? Window 10 ን እንዴት አድርገን activate እናደርጋለን ነው። Activate ማድረግ ለምን አስፈለገ የሚለውን መጀመሪያ መንገር እፈልጋለሁ። Window activate ማለት ከ Window operating system ተገቢውን license ማግኘት እንዲሁም ተገቢውን functionality ማግኘት ነው። እዚህ ጋር እንደምታዩት የእኔ PC እዚህ ጋር activation እየጠየቀ ነው። So activation ለምሳሌ እዚህ ጋር click ሳደርገው activate ማድረግ እንዳለብኝና your device is missing important security and quality fixes ነው የሚለኝ። So ይሄን ነገር activate ማድረግ ይጠበቅብኛል ማለት ነው። Activate ማድረግ ይጠበቅብኛል ማለት ነው። ለምሳሌ የእናንተ PC ደግሞ ምናልባት የእናንተ PC ደግሞ እንደዚህ አይነት ምልክት ሊያወጣ ይችላል እዚሽ ጋር ማለት ነው። So activate Windows, go to setting and activate Windows የሚል ነገር ሊመጣ ይችላል። ወይም እንደዚህ አይነት ልክ ይሄ ነገር warning ወይም ይሄ watermark ከ Window desktop ላይ ይመጣባችኋል ማለት ነው። So ይሄንን በአጭር ጊዜ በ2 ወይም በ3 ደቂቃ እንዴት activate እናደርጋለን የሚለውን ነገር አሁን አሳያችኋለሁ ማለት ነው። So activate ለማድረግ ራሱን የቻለ activation key አለው። Activation key አለው። ያ activation key እዚህ ጋር እንደምታዩት actually የ Window operating system የተለያዩ edition ኖች አሉት። Window 10 Enterprise፣ Window 10 Education፣ Window 10 Professional፣ Window 10 Home የሚባሉ የተለያዩ edition ኖች አሉ። So በዛ edition የተለያዩ key ዎች አሉ ማለት ነው። So እነዚህን key ዎች just Google ላይ ታገኟቸዋላችሁ። እኔ እዚህ ጋር ጥርቅምቅም አድርጊያቸዋለሁ። So እዚህ ጋርም ከቪዲዮ description box ላይ አስቀምጬላችኋለሁ። ስለዚህ ቪዲዮ description box ላይ እንደምታዩት እዚህ ጋር አስቀምጨዋለሁ ማለት ነው። ከዚህ ቀጥታ click አድርጋችሁ ወስዳችሁ ኮዱን ስንሰራ መጠቀም እንደምትችሉ ላስገነዝባችሁ እወዳለሁ። እዚህ ጋር አለ። ስለዚህ ምንድን ነው operating system Window 10 Professional ነው፣ Window 10 Home ነው፣ Window 10 Education ነው፣ Window 10 Enterprise ነው የሚለውን ነገር ማወቅ ይጠበቅብናል። እሱን ለማወቅ ቀላል ነው። Setting ኡ just File Explorer click እናደርጋለን። File Explorer click ካደረግን በኋላ This PC የሚል አለ። This PC ከሚለው ላይ right click አድርገን፣ right click ካደረግን በኋላ properties የምትለዋን click እናደርጋለን። Properties This PC የሚለው ላይ click በማድረግበት ሰዓት ይሄ window ይመጣልኛል። So ይሄ ከመጣልኝ እዚች ጋር cursor ሯን ዝቅ አደርጋትና ስለ Windows specification ያመጣልኛል ማለት ነው። ስለ Windows specification ይሄ ነገር የኔ Windows 10 Pro መሆኑን እዚህ ጋር አየሁት ማለት ነው። So የእናንተንም በዚህ መንገድ ገብታችሁ File Explorer ገባችሁ፣ ከዛ This PC የሚለው ላይ click ታደርጋላችሁ። ስለዚህ ይሄ ነገር የ Windows specification Window 10 Pro ነው ማለት ነው። So Window 10 Pro መሆኑን አወቅኩኝ ማለት ነው። ከዚህ በኋላ የሚጠበቅብኝ step ቀጥታ ወደ CMD፣ በ CMD በቀላል ኮድ ነው። So CMD ብዬ ጽፋለሁ። እዚህ ጋር CMD ብላችሁ ከ start button ኑ ላይ ትጽፋላችሁ እንደዚህ። ከዛ በኋላ CMD ይሄ ይመጣላችኋል። So CMD ላይ click ታደርጋላችሁ። CMD ትከፍቱታላችሁ ማለት ነው። Sorry፣ admin ካልሆናችሁ ይሄ ነገር አይሰራላችሁም። So CMD right click ታደርጋላችሁ። Run as administrator ትሉታላችሁ ማለት ነው። Run as administrator። So እኔ admin privilege ነው ያለኝ። So ከዛ በኋላ እዚህ CMD ከመጣላችሁ በኋላ እዚህ ላይ መጀመሪያ ይችን ኮድ፣ የመጀመሪያውን ኮድ ይኸው ኮፒ ታደርጓታላችሁ። ኮፒ ታደርጓታላችሁ። ኮፒ፣ ከዛ እዚህ ጋር CMD ያችሁ ላይ መጣችሁ paste ታደርጓታላችሁ። ከዛ paste ወይም Control plus V click ታደርጉና enter ትሉታላችሁ። ይሄ ነገር ይመጣላችኋል። So ይሄን ነገር okay ትሉታላችሁ። Activation key ነው እያላችሁ ነው። So ቅድም እንዳሳየዋችሁ አሁንም okay ትሉታላችሁ። ምናልባት antivirus ካላችሁ ይሄን ነገር ያመጣዋል። So አሁንም okay ትሉታላችሁ።
ከዛ በኋላ Window 10 Professional ነው። So የ Window 10 Professional እዚህ ጋር እንደጠቀስኳት key ዋ ይቺ ናት ማለት ነው። ይችን key አሁንም ኮፒ አደርጋታለሁ ማለት ነው። ኮፒ አደርጋታለሁ ማለት ነው። By the way, activate ካልሆነ window ኣችን የ window ውን በፈለግነው way personalize ማድረግ አንችልም። ለምሳሌ look፣ እዚህ ጋር right click አድርጌ desktop wallpaper ኡን፣ screen lock ኡን፣ እያንዳንዱ setting ማስተካከል ብፈልግ activate ካልሆነ ይሄ ነገር አይሰራልንም ማለት ነው። ይኸው እንደምታዩት activate ካልሆነ አይሰራልንም ማንኛውንም ነገር ማለት ነው። ስለዚህ ይሄ ነገር ይኸውላችሁ "You need activate before you can personalize your PC" ነው የሚለው። So ይሄን ነገር background ኡን፣ color ኡን፣ ይሄ lock screen setting ኡን እያንዳንዱን ነገር መቀየር ብፈልግ እንድቀይር አይፈቅድልኝም ማለት ነው። So መቀየር አልችልም ማለት ነው። So activation በትንሹም ቢሆን እንዲያውም personalize our desktop ለማድረግ ራሱ ትልቅ ጥቅም አለው ማለት ነው። So ይህን ካልኩኝ አሁን ደግሜ CMD ላይ ሄዳለሁ። ይኸውላችሁ እንደምታዩት ይሄ ያችን ኮድ የመጀመሪያዋን ይችን code click አደረግኩኝ። Click ካደረግኩኝ በኋላ አሁንም እንደገና እመጣለሁ። ይችን ኮድ እዚህ ጋር ያለችዋን code copy አደርጋታለሁ። ይሄው ኮፒ ካደረግኩኝ በኋላ እዚህ ጋር መጥቼ paste አደርገዋለሁ ማለት ነው። Paste አደረግኩ። እንደምታዩት paste አደረግኩት ይህን ኮድ። እዛ paste ሳደርገው paste ካደረግኩ በኋላ enter ነው። ከዛ በኋላ ይሄን ካደረግኩኝ በኋላ መጨረሻ ላይ ደግሞ ይችን ኮድ ማለት ነው ኮፒ አደርጋታለሁ ከዚሁ። ከዛ ደግሜ CMD ላይ paste አደርጋለሁ፣ enter እለዋለሁ። በመጨረሻ ኮፒ የማደርገው ይሄንን ነው። ይሄን ካደረግኩኝ በኋላ paste አደርጋለሁ፣ enter እላለሁ። So ምንድነው ይሄ? Good፣ እንደምታዩት activation personal edition የሚል message እያሳየኝ ነው። Okay እለዋለሁ። Okay ካልኩት በኋላ ይሄ ነገር ያልቃል ማለት ነው። So exit ብዬ ጨርሳለሁ ማለት ነው። ስለዚህ ቅድም እዚህ ጋር የነበረው activate ያድርገው የሚለው ምልክት የለም። Plus to that ደግሞ እንዲሁ right click አድርጌ በቀላሉ personalize ማድረግ እችላለሁ ማለት ነው window ውን በፈለኩት ሁኔታ። ቅድም ግን ሲያሳየኝ የነበረውን ምልክት አይታችሁታል። So activate ማድረግ አለብን ነው የሚለኝ። So አሁን ከፈለኩኝ የፈለኩትን wallpaper መቀየር እችላለሁ። Background ኡን፣ color ኡን፣ lock screen በፈለገኝ ሁኔታ መቀየር እችላለሁ ማለት ነው። እንዲሁም themes። ቅድም ግን ከላይ በቀይ የተጻፈበት ነበረ ማለት ነው። ከላይ activate ማድረግ አለብን ብለን። So ለምሳሌ አሁን default የ window background ነው። So ለምሳሌ እኔ ከፈለኩ ይሄን image አለዛም browse አድርጌ ወደ ፋይሉ ገብቼ መቀየር ያስችለኛል ማለት ነው። So አሁን ባለው ሁኔታ activate ሆኗል ማለት ነው። ይሄን background መቀየር እችላለሁ። ሌላም ከፈለኩኝ የምፈልገውን መቀየር እችላለሁ ማለት ነው።
መጨመር ከፈለግሽ ያው የላይኛውን class መጀመሪያ
So የነበረን ቆይታ ይህን ይመስል ነበር። ስለዚህ በቀላሉ እንደዚህ አድርጋችሁ window ውን activate ማድረግ ትችላላችሁ። Description ላይ ኮዶቹን አስቀምጬላችኋለሁ። ቪዲዮ ከተመቻችሁ like አድርጉ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ አትርሱ። መልካም ጊዜ።